አንቺ ብቻ ነሽ ሴት ተብሎ ነው የሰማሁት።
ሰዓዳ መሐመድ እባላለሁ።
ምንም እንደው የተለየ ስሜት አልተሰማሽ?
ከመጀመሪያ ልጄ ጋር አሁን 7 ዓመቷ ነው እሷ። ከእሷ ጋር ነው የተጠመቅኩት።
ማን በሚል ነው ክርስትና የተነሳሽ?
መርዓተ ጊዮርጊስ። እሷ ደግሞ እንባውን ትጨምርበት።
ምንድን ነው ምክንያቱ ወደ ክርስትና ለመምጣት ምክንያትሽ ምንድን ነው?
እኔ እንደው ባላለቀብኝ ሁላ እስክል ነበረ።
ባለቤትሽ ጋር የት ነው መጀመሪያ የተዋወቃችሁ?
ሁለተኛ ዓመት ላይ አሁን የመጨረሻ ያልኩ መሪናን እርጉዝ ነበርኩኝ።
የሰጠኸኝ አጋር ትሆን ያልከኝ አሳሳተችኝ ያለ።
ትልቁን ድርሻ የምትወስደው ለቤት ሴት ልጅ ናት።
ስንት ዓመት ቆያችሁ ሳትጋቡ?
መመረጥ ነው ብዬ ነው የማስበው።
እናትም እንዲህ ስትታጠቅ አባትም እንዲህ ሲታጠቅ
ኦርቶዶክስ በጣም የተለየ ነው። በቃ ቀጥታ እምነት ኦርቶዶክስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። ከሁሉም በፊት ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናቱ ወላዲተ አምላክ ምልጃ በረከቷ ስላልተለየን ክብር ምስጋና ይድረሳት። ለቅዱሳን ሁሉ እንደየቃል ኪዳናቸው ክብር ምስጋና ይድረሳቸው። አሜን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቋንቋዬ ነሽ ሚዲያ ተከታታዮች ሰላምታዬ በያላችሁበት ይድረስ እያልኩ ዛሬ ወደ እናንተ በተለመደው መርሃ ግብሬ መጥቻለሁኝ። አሜን። ትላንትናን ድልድይ ሆነህ ካሻገርከን፣ ዛሬን ተቀብለህ በሰላም ከዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። ዛሬ ደግሞ እንደዚሁ እንግዳ አለኝ። እንግዳዬ ለየት የሚያደርግ ነገር አላት። ሴት ነች። ነገር ግን እንደ ሴትነቷ ደግሞ ከወንዶች ጋር ተምራ ከወንዶች ጋር ተወዳድራ ዛሬ ውጤቷን ልታሳየን ወደ እኛ መጥታለች። ሌላም ታሪክ አላት። እህታችን ዮስቲና እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዮስቲና ማናት? እስኪ በደንብ አብራሪልን።
ዮስቲና ማለት
ሙሉ ስም ከነአባት ከዛ
መሐመድ ዮስቲና መሐመድ ሰይድ እባላለሁ።
ዮስቲና መሐመድ ሰይድ።
አዎ።
ወደ ላይ ብንሄድም ሌላ ይመጣል።
አዎ፣ እንድሪስ።
እንድሪስ እያለ ይሄዳል። እሺ ዮስቲና በምንድን ነው የተመረቅሽው?
በቴዎሎጂ ሲሚራሊ በማታ ተማሪ።
በማታ ትምህርት የትኛው ቴዎሎጂ ነው? የቅዱስ ስላሴ ነው? የቅዱስ ጳውሎስ ነው?
ቅዱስ ጳውሎስ።
ቅዱስ ጳውሎስ ከፍተኛ መንፈሳዊ ኮሌጅ። እንደውም በዚህ ዓመት አንቺ ብቻ ነሽ ሴት ተብሎ ነው የሰማሁት።
አዎ እውነት ነው።
ስንት ዓመት ነው የተማርሽው?
3 ዓመት።
3 ዓመት ልክ እንደ ሐዋርያት።
አዎ።
3 ዓመት ከ3 ወር።
እውነት።
3 ዓመት ስትማሪ እንደው ብቻሽን ቆጭ እያልሽ፣ ማለት ብቻሽን ስልሽ ያው በጾታ ማለት ነው።
እውነት ነው።
ብቸኛ የሴት ተማሪ በዚህ ዓመት አንቺ ብቻ ነው። 3 ዓመቱ ሙሉ ብቻሽን ነው የተማርሽው?
አዎ 3 ዓመት።
ምንም እንደው የተለየ ስሜት አልተሰማሽም?
መጀመሪያ ላይ ትንሽ ያስፈራ ነበረ። በተለይ ትልልቅ አባቶች ጋር ትልልቅ ብዙ እንትን ያላቸው ሰዎች ጋር ነውና መጀመሪያ ዓመት ላይ በጣም ያስፈራል። ግን እነሱ ደግሞ እያበረታቱኝ አይዞሽ እያሉኝ እንዳልፈራ ብዙ ነገር እያደረጉልኝ ያው 2ን 3 ዓመትን ደስ በሚል ሁኔታ ጨርሻለሁ።
እስኪ ከትምህርቱ ከምርቃቱ ሌላ ደግሞ እስኪ አጠር አድርገሽ ዮስቲናን እስኪ ግለጫት። ማን ናት?
ዮስቲና ማለት መጀመሪያ በሌላ እምነት ውስጥ ነበር ያለሁትኝ፣ በእስልምና ማለት ነው። በዛ እምነት ውስጥ ነው ያለሁት ነበር መጀመሪያ። ግን ከዛ በኋላ ነው ወደ ክርስትና እምነት የመጣሁትኝ ከ2006 አካባቢ ላይ ነው የተጠመቅኩት።
እንግዲህ ዮስቲና ከመባልሽ በፊት ሌላ ስም ነበረሽ?
ሰዓዳ መሐመድ እባላለሁ።
ሰዓዳ መሐመድ። የሚገርም ነው። አሁን እስኪ ለትንሽ ደቂቃ ስለ ሰዓዳ እናውራ። ሰዓዳ በነበረሽበት ጊዜ እንዴት ነው ልጅነትሽ ጊዜ እንደገና ባለሽበት እዛ በነበርሽበት ሃይማኖት ያለው ተሳትፎሽ እንዴት ነበረ?
በእርግጥ ያው በእስልምና እምነት ተከታይ ያለው እሳተፍ ነበረ። ቁርአንም ብዙ ባልቀራም ቀርቻለሁ። መርከዝ የሚባል ትምህርትም ማለት በእኛ አሁን ሰንበት ትምህርት እንደሚባለው በዛ ተጠቃልዬ እማር ነበረ እና እንደዛ ነው።
እሺ። እና ታዲያ ከሰዓዳ ወደ ዮስቲና እንደገና ደግሞ የክርስትና ስም አለሽ።
አዎ።
ማን በሚል ነው ክርስትና የተነሳሽ?
መርዓተ ጊዮርጊስ።
መርዓተ ጊዮርጊስ። ምንድነው ምክንያቱ ወደ ክርስትና ለመምጣት ምክንያትሽ ምንድን ነው?
ምክንያቴ እውነት ለመናገር ባለቤቴ ነው ምክንያቴ። ማለት ምክንያት ስላደረገው ፈልገው ማለት ግን እሱ ጋር አብረን እያለን ምንም አይነት ወደ እምነቱ እንድመጣ ወይም እምነቱ ላይ እንትን እንድል በፍጹም አይገፋፋኝም። እንዲህ አርጊ እንዲህ አርጊ የሚል ግድጃ በፍጹም እኔ አያስገድደኝም። ግን ሆኖ ያሳየኛል። ማለት ደግ ነው፣ በጣም በጣም ደግ ነው፣ ርህሩህ ነው እና ስለሱ እውነት መግለጽ ያቅተኛል። እና እሱ እንድማር ማለት እንደዚህ ሂጂ እንደዚህ ሂጂ አይለኝም።
ነፃ ፈቃድ ሰጥቶሻል።
ነፃ ፈቃድ ሰጥቶኛል።
በራስሽ አውቀሽ ራስሽ መርምረሽ ራስሽ የራስሽን ውሳኔ
እንድመጣበት ነው የሚፈልገው። እግዚአብሔር ይመስገን እኔም በዛ በኩል ጉባኤ ሲሄድ አንዳንድ ትምህርት ነገሮች ላይ ስማር ነገሮችን እግዚአብሔር ደግሞ ሲገልጽልህም ያን ነገር ወደዛ እውነት ነው ቀጥታ ነው እምነት ይሄ ነው ብዬ ወደዚህ እንድመጣ አድርጎኛል።
ባለቤትሽ ጋር የት ነው መጀመሪያ የተዋወቃችሁት የተገናኛችሁት?
የተገናኘ ነው ኮምቦልቻ ነው። እሱ ለትምህርት መጥቶ እዛ ነበረ፣ እኔም ደግሞ እዛ ይማር ነበረ። በዛ ነው የተገናኘ ነው።
ከዛ ጓደኝነት ተጀመረ።
አዎ ጓደኝነት ተጀመረ። አብረንም እየኖርን ያው እንደነገርኩ አብረን ነው የምንኖረው። ወልደናል።
ሁለታችሁም በየራሳችሁ ሃይማኖት ናችሁ
ነበረን። አዎ። እና ትልቅ ማለት እኔ እምነቱ ላይ ትልቅ ቦታም እንዲሰጠኝ ያደረገው እሱ ነው። ለምን ገፍቶኝ እንዲህ አድርጊ ገፍቶኝ ወደዛ እምነት ብመጣ ኖሮ ከልቤ ከእውነት እንትን ላልለው እችላለሁ።
ዛሬ እንዲህ ገፍተሽ ትምህርትም ላይ አትገቢም ነበር።
አዎ የሆነ የተድላላ ነገር አዎ ሲኖረኝ ወይ ወደ እምነቴ ምናምን ለምን ብዙም ነገር እያየሁ ስለሆነ በሌላ ህይወት ወይም የሀገሬ ልጆች ላይ እንደዚህ አይነት ነገር እያየሁ ስለሆነ ማለት ነውና በራሴ እንድመጣ ስላደረገኝ።
እንኳን ሰው እግዚአብሔር ራሱ ነፃ ፈቃድ ሰጥቶናል።
እውነት ነው።
አሁን ሲፈጥረን እግዚአብሔር አዳምን ፈጠረው። ከዛ በኋላ ደግሞ ሔዋንን አስገኘለት። ሁሉ ነገር ከሰጠው በኋላ ሲበድል እንግዲህ ሔዋንን የሰጠው ብቻውን አይቶት ነው። ሁሉም የሚደሰትበት ሁሉም የራሱ አጋር ሁሉም ፍጥረታት ላይ ሲያይ ሰው ግን ብቻውን ነውና እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም። እግዚአብሔር ሁሉንም ነገር ሲፈጥር መልካም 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 እያለ ፈጠረ። አዳም ላይ ሲደርስ መልካም አይደለም የሚል አንዲት ቃል ተናገረ። ያም መልካም አይደለም የተባለው ብቻውን ይሆን ዘንድ ነው። ስለዚህ አጋር ትሆነው ዘንድ ሔዋንን አስገኘለት። በበደለ ሰዓት ለምን እንዲህ አደረክ? ለምን አደራዬን በላህ? ለምን የሰጠውን ሕግ አፈረስክ? ይለው መልሶ ከሰሰው። የሰጠኸኝ አጋር ትሆን ያልከኝ አሳሳተችኝ አለ። እግዚአብሔር አሁን አየሽ መልሶ እግዚአብሔርን ከሰሰው ማለት ነው። ሁሌ ሰው ምክንያታዊ ነው። እኔ እንዲህ አደረኩ አይልም።
እውነት።
ያን ስለሚያውቅ እግዚአብሔር አሁን በስጋዊው ዘመን ክርስቶስ ወደዚህ ምድር በስጋ በተገለጠ ጊዜ እያንዳንዱን ነገር ሲያደርግ እያስፈቀደ ነው። ማስፈቀድ ማለት የኔን ነፃነት የኔን ነፃ ፈቃድ ልትድን ትወዳለህ እያለ ነው ምህረቱን የሚሰጠው።
እውነት።
አይነ ስውር ሰው አሁን አስፓልት ላይ ሲሻገር አይተሽው ልትሻገር ትፈልጋለህ አትዩ። ሊሻገር መኪና መጣ አልመጣ እያለ እየፈራ እየተሸበረ እያለ አንቺ ሂደሽ ልትሻገር ነው እንዴ ብለሽ መጠየቅ ከሱ በላይ አይነ ስውርነት ነው። ስለዚህ መርዳት ነው። ግን እግዚአብሔርም አሁን መዳን እንደሚፈልግ ያውቃል። ሁሉን አዋቂ ነው ክርስቶስ። ግን ምን ይላል? ልትድን ትወዳለህ መጻጉዕን ይለዋል። ልትድን ትወዳለህ በርጤሜዎስን ይለዋል። አይነ ስውር። ይህንን ያለበት ምክንያት ሰው ከሳሽ ነው። አስፈቅዶ ነው፣ ነፃ ፈቃዱን ጠይቆ ነው ምህረትን የሚሰጠው። ለምን? በአዳም ጊዜ አዳም ስለከሰሰው ማለት ነው። ስለዚህ እንኳን ሰው እንኳን እኛ እንኳን ያንቺ ባለቤት እግዚአብሔርም ነፃ ፈቃድ ሰጥቷል። ይሄን ደግሞ ያስተማረን ክርስቶስ ራሱ ነው። ስለዚህ ባለቤትሽ በጣም የሚደነቅ ሰው ነው።
በእውነት በጣም።
ዝም ብሎ ያለውን ነገር ማሳየት፣ አዎ ልክ እንደ እግዚአብሔር ሁሉንም ሰጥቻለሁ ወደ መለጥከው ሂድ ነው። ያንቺን ባለቤት እንደዚህ ነው ያደርገው። ስንት ዓመት ቆያችሁ ሳትጋቡ? እንደገና ደግሞ ወደዚህኛው ሳትዞሪ ወደ ክርስትና ሳትዞሪ ስንት ዓመት ቆያችሁ አብራችሁ?
ማለት አብረን እያለን አንድ 3 ዓመት ቆይተናል። ማለት በጓደኝነት።
በጓደኝነት?
አሁን ከዛ ወዲህ ደግሞ አንድ 9 ዓመት ሆነ ማለት ነው።
ከዛ ተጋባችሁ?
አዎ፣ እንትን ላይ ማለቴ መጀመሪያ ያው መጋባቱ አለ፣ ግን ስርዓቱን አልፈጸምንም። በአባቴም ደረጃ ሆኖ ቤተሰብ ደግሶ ምናምን ይዳረኝ።
ቤተሰብ ግን ምንም አላለም ማለት ያንቺ ቤተሰብም ያንቺን ነጻ ፍቃድ ነው ያከበረው።
አዎ፣ ቅሬታ አለ ማለት ውስጣቸው ቅር ይላቸዋል። ማንም ሰው እነሱ የሚያምኑበት እስከሆነ ድረስ ወደ ሌላ እምነት ስትሄድ ደስ አይላቸውም። ግን ካላቸው ከኔ ክብር አንጻር እውነት ለመናገር አባቴም በጣም ትልቅ እንትን አድርጎ ነው ያሳደገኝ። ማለት እንደ እንትን ተጠንቅቆ በጣም ቤት ውስጥ ቆጥቦ ነው ያሳደገን። ብዙም እንትን ማለት እና እሱ ያን ያህል ለእኔ ያለው እንትን አሸነፈውና
ለአንቺ ያላቸው ፍቅር
እውነት ነው እና ብዙም አልተጫነኝም።
ስለዚህ ቤተሰብም
ቤተሰብም ያን ያህል ጫና አላረገብኝም።
ወደ ባለቤትሽ ስትሄጂ፣ ወደ ባለቤትሽ እምነት ስትሄጂ፣ ከዛ ጠቅለሽም ወደ እሱ ስትሄጂ በሰላም እንደ ማንኛውም ጊዜ ፍቅር ሰጥቶ ነው።
አዎ፣ አይ በትልቅ ሁኔታ ደግሰው ድግስ ነበረ ቤት father ደግሶ በስነ ስርዓት ነው ማለት በእኛ እምነት ስርዓቱን አልፈጸም ነው እንጂ normal እንደ ሰርግ ተደርጎ ነው ያገባሁት።
ከዛ በኋላ ነው የተጠመቅሽው?
2006 ላይ መጋቢት 23 መሰለኝ ከልጄ ከመጀመሪያ ልጄ ጋር፣ አሁን 7 ዓመቷ ነው እሷ፣ ከእሷ ጋር ነው የተጠመቅኩት።
የመጀመሪያ ልጅሽ ጋር?
የመጀመሪያ ልጄ።
በጣም ደስ ይላል። ማነው እሷ ስሟ?
አትናሲያ ትባላለች።
አትናሲያ። ያንቺ ደግሞ ዮስቲና።
ዮስቲና።
በጣም የቅዱሳኑን ስም በቃ
ባለቤቴ በጣም ጎበዝ ነው።
ይዛችሁታል።
አዎ፣ እግዚአብሔር ይመስገን ጎበዝ ነው በጣም።
ዮስቲና ማነች? ማን ነበረች ዮስቲና?
ዮስቲና በሁለት ትርጉም አለው። የመጀመሪያው የአቡነ ሀብተ ማርያም እናት ነች። ሁለተኛ ደግሞ ቅድስት አንስት ነች። ከአህዛብ የመጣች፣ የመጀመሪያ ቅዱሳኖች ላይ ከአህዛብ የመጣች፣ ሰፋ ያለ ነው ታሪኩ።
ከቅዱሳት አንስት ልክ እሷም ከአሕዛብ ወደዚህ divert ያደረገች ወደ ክርስትና።
ነችና ከጣዖት አምላኪዎች የራሷን ንብረቷን ሸጣ ራሷን ገዝታ በክርስትና መስዋዕትነት አግኝታ የሞተች ነች።
የሚገርም ነው። ያንን አመሳጥሮ ነው ላንቺ የሰጠሽ። ባለቤትሽም በጣም ነው በዚህ አጋጣሚ በጣም ነው ክብር ይገባሃል። በጣም ነው የማመሰግነው። በጣም ነው የማደንቀው ያለውን ሁኔታ፣ ነገሮችን እንዴት ማስኬድ እንዳለበትና እንዴት ትምህርት መስጠት እንዳለበት በጣም የገባው የተረዳ ሰው ነው። በዚህ አጋጣሚ ያው እኔም አመሰግናለሁኝ። እዚህ መጥቶ ደግሞ አንድ ቀን እንደዚሁ የተወሰነች መልእክት ያስተላልፋል።
ደስ ይለኛል በጣም።
የመጀመሪያዋ ልጅሽ አትናሲያ፣ ክርስትና ስሟስ?
ወለተ ስላሴ።
ያን ጊዜ ሁለት ክርስትና ነበር ማለት ነው።
ሁለት ክርስትና።
ለምንድን ነው ሳትጠሩኝ የቀራችሁት? ሁለት ክርስትና ላይ
እውነት ነው። በመድኃኔዓለም በቀጨኔ መድኃኔዓለም ነበር።
ደብረ ሰላም ቀጨኔ መድኃኔዓለም። በጣም ደስ ይላል። አሁን ስንት ዓመቷ?
አሁን 7 ዓመቷ ናት።
7 ዓመቷ። ከዛ ወደ ሁለተኛው ሄዳችሁ?
አዎ።
ወንድ ነው?
ሴት ነች እሷ።
ሁለተኛውም ሴት ነች?
ናቸው።
ሶስት ናቸው? ሶስቱም ሴት።
አዎ።
እንደው እስኪ ስማቸውን እስኪ እንደው በተከታታይ እንስማው።
እሺ፣ የሁለተኛው ቴዎቢስታ ይባላል።
በለው።
ሶስተኛው መሪና ትባላለች።
መሪና ነው እንባ መሪና
እኮ የእሷን ስም እንግዲህ እሷ ደግሞ እንባውን ትጨምርበት።
ስለዚህ በቃ ሁሉም ከቅዱሳኑ ከስንክሳሩ
እውነት ነው።
ከክርስትናው ዓለም ያሉትን ብዙ ትምህርት የምናገኝባቸውን የእናቶችን የቅዱሳት አንስት ስም ነው የያዙት። ቤተሰቡ ደስ ይላል። ወንድ ልጅ ብትወልዱ በቃ አስራት ለእግዚአብሔር ነው። በቃ በድቁና አትናቴዎስ እንደምትሉት ነው።
የራሱ ስም አለ።
የመጀመሪያ አትናሲያ ብላቸዋል። ወንዱን ደግሞ አትናቴዎስ ነው የምትሉት ብዬ አስባለሁ።
እስኪ እንግዲህ ተዘጋጅቶላታል። ከመጀመሪያው ጀምሮ የወጣለት ስም አለ። እግዚአብሔር ከሰጠን።
ምንድን ነው የሚሰራው ባለቤትሽ?
ባለቤቴ በራሱ የግል ስራ ነው ያለው። መንጃ ፍቃድ ትምህርት ቤት አስተማሪ ነው።
ማን ነው ስሙ? እሱ?
ዮሴፍ አልታየ።
ዮሴፍ።
አዎ።
አትናሲያ ዮሴፍ፣ መሪና ዮሴፍ፣ ቴዎብስታ ዮሴፍ።
ቴዎቢስታ ቴዎቢስታ ዮሴፍ፣
በጣም ደስ ይላል። ያሳድግላችሁ እግዚአብሔር። የእናንተን አሰረ ፍኖት ተከትለው የሚሄዱ ለቤተክርስቲያንም ለሀገርም የሚጠቅሙ ያደርግላችሁ ነው የምንለው።
አሜን።
ከዛ በኋላ እንዴት አሁን ወደ ቅዱስ ጳውሎስ በጣም ትልልቅ ሊቃውንት የሚፈልቁበት ነው ይሄ ኮሌጅ። እንደውም ከሀገሪቱ ላይ ካሉት ቀደምት የቤተ ክርስቲያን በከፍተኛ ትምህርት ኮሌጅ ደረጃ የሚጠቀስ ትልቅ ማምረቻ ነው፣ የሊቃውንት ማምረቻ ነው። እና እዛ ሐዲሳት፣ ብሉያት መጻሕፍት ይሰጣል። በርከት ያሉ ሌሎችንም የትምህርት አይነቶች ይሰጣል። አንቺ ወደዛ ለመግባት ምን አነሳሳሽ?
እኔ ወደዛ ለመግባት የተነሳሳሁት ያው እንደነገርኩ ቅድም background ኤ ነው፣ ለማወቅ ያለኝ እንትን ነው። በደንብ ሰፊ እውቀት እንዲኖረኝ እፈልጋለሁ። ማለት ፍላጎቱ ብቻ ሳይሆን አንተ ያን ነገር በደንብ ከውስጣችን ሰርጾ እውቀቱ ኖሮ፣ ያው ብዙ ጊዜ እንደተለመደው ደግሞ ብዙ ጊዜ ኦርቶዶክስ ተጠያቂ ናት እና ጥያቄ ማለት ነው።
ተጠያቂ ናት፣ ግን መላሽ ናት።
መላሽ ናት፣ መልስ አታጣም። በዛ ደግሞ ሙሉ ማለት እንትኑ ኖሮኝ ማንኛውም ካለኝ እንትን አንጻር እኔ ማለት ነው፣ ለምን ቤተሰብም ቢጠይቀኝ ለማሳመንም ሆነ ዙሪያዎቼ ያሉት ሰዎች ቢጠይቁኝ በደንብ ሰፊ እውቀት ኖሮኝ ለማስረዳትም ጭምር ነው ይህን ትምህርት ለመማር የወሰንኩትኝ።
ለማስረዳት ማሳመን ሳይሆን አሁን እኛ የምናስተምረው እኛ ጋር ለየት የሚያደርገው ነገር ከሰዎች ጋር ተገናኝተን ስለ ሃይማኖት ስናወራ፣ ስለ ዶግማ፣ ስለ ቀኖና፣ ስለ ቤተክርስቲያኒቷ ስናወራ፣ ስንናገር፣ ስንመሰክር አንድን ሰው እመን ካላመንክ በሚል አይነት አይደለም። ማሳወቅ አለብን። አውቆ ተረድቶ የራሱ ውሳኔ ይወስናል።
መወሰን አለበት።
ግን ሁልጊዜ ግን ለሌላ ሰው ብለን ሳይሆን እኛ መማር ማወቅ ያለብን ለራሳችን ራሳችን የሚፈለገውን ነገር እኛ አቅማችን የሚችለውን ነገር ይዘን መገኘት አለብን።
እውነት ነው። በዋናነት
እንዳልሽው አሁን አንቺ ቤተሰብ ጋር፣ ጓደኛ ጋር ብዙዎች ጓደኞች ይኖርሻል፣ አብራሻቸው ያደግሻቸው፣ አብረውሽ ያደጉ የልጅነት አሉ። ስለዚህ አሁን አንቺ ወደዚህኛው መተሽ፣ ከሰዓዳ ወደ ዮስቲና መተሽ ስትኖሪ ሲያገኙሽ ሊጠይቁሽ ይችላል። ያን ጊዜ እነሱም እንደ አንቺ እነሱም ወደ አንቺ ወዳለሽበት ኑ በሚል አይነት ሳይሆን ለምን እዚህ ጋር እንደመጣሽ ምክንያትሽ፣ ለምን እዚህ ጋር ቆመሽ ይሄንን ነገር የመረጥሽበት ይሄ ይሄ ነው ብለሽ ለማሳየት ለማስታወቅ ነውና ወደ ሃይማኖታዊ ክርክር አይደለም። በእኛ አስተምሮ ለክርክር አይደለም የምንማረው፣ አውቀን ማወቅ ለሚፈልግ ደግሞ እንድናሳውቅ እኛ መጀመሪያ ግን ማወቅ አለብን። ሳናውቅ ምንም ነገር የምናደርገው ነገር የለም። እንዴት ነበር ታዲያ? ስንት 4 ዓመት፣ 3 ዓመት፣ የ3 ዓመት ቆይታ እንደው እንዴት አገኘሽው? ውስጥ ያለው እዛ የአባቶች፣ የተማሪው፣ የመምህሩ እንደምትፈልጊው ነገር አገኘሽ?
ውይ በጣም በጣም ደስ ይል ነበረ። ከምን እንጃ እኔ ከምለው በላይ መምህራኖቼ፣ ተማሪዎች፣ የኔ class ተማሪዎች በተለየ መልኩ ነበረ እንክብካቤ የሚያደርጉልኝ። አንድ ቀን እንኳን ስቀር ምን ሆነሽ ቀረሽ ይላሉ፣ ምን ሆንሽ ይላሉ። በጣም መምህሩን እንዳለ ቢሮ ሰራተኞች ሳይቀር ሬጅስትራሮች በሙሉ በቃ ማለት ይንከባከቡኛል። የተለየ እኔ እንደው ባላለቀብኝ ሁላ እስክል ነበረ እና በጣም ደስ የሚል ነበረ ከትምህርቱ አንጻርም።
በጣም ደስ ይላል። የትምህርቱ አይነትን በጣም እንደጣፈጠሽ ያለቀው የትምህርት አይነት የትኛው ነው?
በእውነት ሁሉም እኔ እንጃ ሁሉም በጣም ነው እንትን የምለው፣ እኔ ለይቼ እንትን ማለት ይከብደኛል። ለምን አንድ አይነት እንትን ነው።
ምን ምንድን ናቸው የትምህርት አይነቶቹ በውስጡ አሁን 3 ዓመት ሲሰጡ የነበሩት? መጀመሪያ ዓመት ላይ፣ ሁለተኛ ዓመት ላይ፣ ሶስተኛ ዓመት ላይ በሚለው ምንድን ነበር ሲሰጡ የነበሩት?
መጀመሪያ ዓመት ላይ አዲስ ኪዳን፣ ብሉይ ኪዳን ይሰጣል። የቤተ ክርስቲያን ታሪክ፣ የቅዳሴ ትምህርት ይሰጣል። ሁለተኛ ዓመት ላይ ደግሞ እንደዚሁ እንዳሉ ሆኖ ተጨማሪ ነገሮች ነው የሚለው። አጠቃላይ አዎ፣ አጠቃላይ ቤተክርስቲያን ታሪክ፣ ይሄኛው ታሪክ ብቻ በቤት አጠቃላይ ይሰጣል ሁለተኛ ዓመት ላይ።
እየሰፉ ይሄዳሉ። Academical ም አሉ፣ እነዚህ ከዘመናዊ ትምህርቶችንም አብረን የሚወሰዱ አሉ አይደል?
አዎ፣ አጠቃላይ ቴዎሎጂ፣ አስተዳደር እንዳለ መጨረሻ ሶስተኛ ዓመት ላይ እነዚህ ይገባሉ። አቆጣጠር አቡሻክር ይገባል።
አቡሻር፣
እነሱን ሁሉ እንማራለን።
Management።
አዎ፣ አስተዳደር ላይ ማለት
አስተዳደር ላይ እንዴት ነበረ በደረጃ በውጤት ስትመረቂ?
በጣም ቆንጆ ነው። ያው እኔ በእርግጥ ሁለተኛ ዓመት ላይ ትንሿን ይችን ልጄን፣ አሁን የመጨረሻ ያልኩ መሪናን እርጉዝ ነበርኩኝ። ሁለተኛ ዓመት ላይ ብዙ አልተማርኩም ወልጄ፣ ግን አራስ ቤት ሆኜ ክርስትና ሳላነሳ ፈተና ደረሰና በራይድ እየተመላለስኩ ነው የተፈተንኩትኝ።
ፈተናው
አዎ፣ ፈተናና ሁለተኛ ዓመት ላይ ትንሽ እንትን ማለት የመቅረትም ነገር መጥቶ ነበር። ግን በጥሩ ሁኔታ ነው እግዚአብሔር ይመስገን የጨረስኩት።
በጣም ደስ ይላል። ለዚህ ሁሉ መቼም ትልቁ ሚና የወሰደው ባለቤትሽ ነው።
እውነት ነው።
እሱ ነው እንደውም ወደዛ ገብተሽ ደግሞ እንድትማሪ ያደረገው።
በነገራችን ላይ አምና ተመርቋል እሱ።
እሱም ራሱ
በቴዎሎጂ አምና ተመርቋል።
በዛው በቅዱስ ጳውሎስ ነው፣ በዚህ በቴዎሎጂ በቅድስት ሥላሴ?
በቴዎሎጂ ሆኖ በቅዱስ ጳውሎስ።
ስለዚህ እሱም 3 ዓመት
3 ዓመት ተምሮት አምና ተመርቋል እሱ።
አሁን ቤታችሁ በቃ እዛ ትከፍታላችሁ ማለት ነው። ለልጆቻችሁ የመጀመሪያ ዩኒቨርሲቲ ታውቂያለሽ፣ ለልጆች በተለይ የመጀመሪያ ዩኒቨርሲቲ እናትና አባት።
እውነት ነው።
መምህራኑ እናትና አባት ቤት ነው ዩኒቨርሲቲያቸው። ከዛ ወጥቶ ነው ወደ ውጭ። ምክንያቱም ትልቁን ቆይታ የሚያደርጉት ልጆች ከእናትና ከአባት ነው። ከትምህርት ቤት ይልቅ፣ ከጓደኛ ይልቅ፣ ውጭ ካለው ቆይታ ይልቅ እናትና አባት ጋር የሚያደርጉት ቆይታ ስለሚበልጥ ትልቁ ሕይወት የሚመሰረተው ይህ ልጅ ቤተሰብ ጋር ነው እና እናትም እንዲህ ስትታጠቅ አባትም እንዲህ ሲታጠቅ ልጆች በጣም እድለኞች ናቸው። አሁን የእናንተ ልጆች እንግዲህ ከጡቱ ጋር እየጠቡ ነው የሚያድጉት ማለት ነው። በጣም ደስ ይላል። እስኪ አሁን እንግዲህ እንደው አንቺ መሪ ነሽ፣ ከዚህ በኋላ ምሳሌ ነሽ፣ እንደውም ብቸኛ ነሽ። በዚህ ዓመት ሴት የተመረቀ የለም፣ የተማረም የተመረቀም የለም። ከዚህ በፊት የተወሰኑ አሉ መሰለኝ የምናውቃቸው። ምንድነው የምትይው? እስኪ አሁን ለሴቶች እስኪ ምክር አስቀምጭ።
እኔ ምክር የማስቀምጠው ለሴቶች መጀመሪያ ትልቁን ድርሻ የምትወስደው ለቤት ሴት ልጅ ናት። ያው በሁለት ሰይፍ የተሳሉ እንደተባለ ማለት ነው። እና ልጆችን ሁላችንም ኃላፊነት ኖሮብን በተለይ በኦርቶዶክስ እምነት ያለን ሰዎች በሙሉ ያለን በእርግጥ ጊዜ ሰዓት ምን ላይ በቃን ይችላል፣ ግን ትንሽ ሰዓት ነው የምንወስደው፣ ትንሽ ሰዓት ማለት ነው። እና ያን ትምህርት ኖሮን እውቀት ኖሮን ሁላችንም ኃላፊነት ለልጆቻችን ማለት ነው። ነገ የሚያጠፋው የኔ ልጅ ነው፣ ወጥቶ የሆነ ነገር የሚያደርገው የኔ ልጅ። ሁሉም ሰው ግን ኃላፊነት ወስዶ ልጁን በቤተ ክርስቲያን ውስጥ በስነ ምግባር ያሳደገ ይመስለኛል ጥሩ ውጤት ደረጃ ይደርሳል። ማለት ያ ልጅ ወደ ጥፋት አይሄድም። ከስር ከመሰረቱ ነገሮችን ብናስተካከል ማለት ነው።
በጣም ደስ ይላል። እንዲህ ቤተ ክርስቲያን ጣዕም እንዲሁ እንዴት በአንቺ ሲገለጥ እንዴት አገኘሻት?
እውነት ለመናገር ቃላት ያጥረኛል።
እንደዚህ ሁለት ሆኖ ነው እዛኛው ወደዚህኛው መተሽ ነፍስ ካወቅሽ በኋላ ነው ወደ ቤተክርስቲያን የመጣሽው፣ ወደ ተዋህዶ የመጣሽው እና የሆነ የተለየ ነገር ይኖርሻል። ለምን እዛ ማዶ ሆኖ አንድ ነገር ሲታይና እዛ በርቀት ያየሽውን ደግሞ ቀርበሽ ስታገኘው ጣዕሙ ይለያያልና እንደው እስኪ እንዴት አገኘሻት?
በጣም በሚገርም ሁኔታ ነው ያገኘሁት። አንዳንዴ መመረጥ ነው ማለት ነው እንግዲህ፣ ማለት ትልቅ ጸጋ ለራሴ ባልሰጥም ግን መመረጥ ነው ብዬ ነው የማስበው፣ ለእኔ ማለት ነው። ትልቅ ደስ የሚል ነው እና አንድ በሁለት angle ሳየው ኦርቶዶክስ በጣም የተለየ ነው። ቀጥታ በቃ ቀጥታ እምነት ኦርቶዶክስ ነው እና ብዙ እምነት እኔም ያለሁበትም እዛም ነው። ሌሎቹም እምነት ስናይ አጠቃላይ ስገልጸው ኦርቶዶክስ ተዋህዶ ሰማያዊት ነው፣ በቃ ሰማያዊት ነው ትምህርቱ። ሁሉም ላይ ግን ሳይ ምድራዊ ነው፣ ምድራዊ ህይወት ነው። ምድራዊ የራስህን ነገር ምድራዊ ህይወት ላይ ነው ብዙ የሚያተኩሩ የሁሉም እምነት፣ የራሴም ያለሁበትም እምነት ላይ ምድራዊ ህይወት ላይ ነው ብዙ ብዙ እንትን ያለው። ኦርቶዶክስ ላይ ስትመጣ ግን በቃ ሰማዕትነት ነው፣ ሰማያዊነት በቃ ማለት ለዛኛው ህይወትህ ነው እንጂ እንትን የምትለው ለምድራዊ ነገር ላይ ብዙ ሰፋ ያለ እንትን አታስተምርም። እና በዛ ነው።
በምንም ነገር የሚያስደነግጥ ነገር የለም። ምክንያቱም የቅዱሳኑን ህይወት ስናይ ስንክሳር የሚባል አለ፣ ሁሌ በየቀኑ የሚነበብ፣ በየቀኑ የሚታሰቡ ቅዱሳን አሉ። እኛ አንኳር አንኳሩን አሁን ስናከብር በአንድ ልደታ፣ በሁለት፣ በሶስት፣ በአራት፣ በአምስት አዌ አርሴማ እያልን ስንል እነዚህ ብቻ የተወሰኑ ላይ አይደለም። ወደዛኛው ስትገቢ ደግሞ በጣም ህይወታቸው ሰማይን የሚያሳይ፣ ሕይወታቸው እግዚአብሔርን የሚያሳይ ቅዱሳን አሉ። እልፍ ናቸው። አሁን የእነሱን ሕይወት ታይና ወደኛ ነው የምታየው። ስለዚህ እዚህ ምድር ላይ ሀብት ብታይ፣ ብልጽግና ብታይ፣ ገንዘብ ቢኖር፣ ስልጣን ቢኖር፣ ይሄ ሽኩቻው ቢኖር፣ መግደል ቢኖር፣ መገደል ቢኖር ደንታ አይሰጠንም። ምክንያቱም እዚህ ምድር ላይ ልንኖር አልመጣንም። በቃ በጣም የነ መርቆሬዎስን ሕይወት ስናይ፣ የነ ቅዱስ ጊዮርጊስን፣ የነ እስጢፋኖስን፣ የነ ቅዱስ ጳውሎስን፣ የነ ጴጥሮስን ያን ሁሉ ነገር ያደረጉት ለዚህ ምድር አይደለም፣ ለላይኛው ነው። እቺ ምድር ተዘጋጅተንባት የምንሄድባት ናት። ስለዚህ እውነትሽን ነው። ምድር ላይ እንዳናስብ፣ ምድር ላይ ሁለ ነገራችን ተጀምሮ እንዳይቀር የሚያደርገን የመጀመሪያው የሁሉ አባት መድኃኒታችን ኢየሱስ ክርስቶስ ምሳሌያችን፣ አብነታችን፣ ቤዛችን እሱ ነው፣ እሱ ነው። ከዛ ደግሞ እሱን ተከትለው ደግሞ በእኔ የሚያምን እኔ ያደረግኩት ያደርጋል፣ ከእኔም በላይ ያደርጋል የተባለላቸው ደግሞ ቅዱሳኑ ነው። እነሱን ስናይ በቃ ወደ እነሱ ህይወት እንድንሄድ ነው የሚያደርገን። እና የሆነ ነገር ሲደርስብን እነሱ ናቸው ትዝ የሚሉን፣ ጌታ ነው ትዝ የሚለን፣ እመብርሃን ናት ትዝ የምትለን። ስለዚህ ሁሌ ሀሳባችን ሰማይ ነው የሚሆነው እና የተለየው ነገር ይሄ ነው።
ሰማይ ነው የሚሆነው።
ምንም እኛ ወደዛኛው ሌሎቹ ጋር ሄደን እገሌ እገሌ እንዲህ ነው፣ የራሳችንን በደንብ ስናሳይ ነው ሌላውም መጥቶ ማየት የሚፈልገው፣ መቅመስ የሚፈልገው። ስለዚህ እኔ በዚህ ወደ ቋንቋዬ ነሽ ሚዲያ በጣም በርካታ ነገሮች በሚተላለፉበት ዛሬ መተሽ እዚህ ይሄንን በማሰማትሽ ለብዙዎች ብዙ ነገር ያገኙበታል ብዬ አስባለሁኝ። ለየት አድርጌ ስላየሁት ነው። እኛ እዚህ ያሉት አብዛኛው እዛው ተወልደው፣ እዚሁ በኦርቶዶክስ ተወልደው በኦርቶዶክስ በተዋህዶ እየኖሩ ምንም ነገር ገና ያልጀመሩ ብዙ አሉ። ብዙ ያልጀመርን አለ። አንቺ ደግሞ ከውጭ መተሽ ብዙዎችን ስንቶችን እንደቀደምሽ የሚያሳይ ምሳሌ ለማሳየት ነው። እንግዲህ የቤተሰብ ኃላፊ ነሽ። በጣም ብዙ ነገር አደራ እንዳለብሽ አደራሽንም እየተወጣሽ ነው። ባለቤትሽም በጣም የሚደነቅ፣ ለብዙዎች ባለትዳር፣ ለብዙዎች ባሎች፣ ለብዙዎች ደግሞ ለልጆች አባቶች አብነት የሚሆን ታላቅ ሰው ነውና በቤታችሁ ውስጥ ምንድን ነው እስኪ ቤተሰብ ትንሿ ቤተክርስቲያን ይባላል ቤት እና እንዴት ነው እስኪ ልጆቻችሁን አሁን እያሳደጋችሁ ያላችሁት? እናንተስ ከቤተክርስቲያን ከመድረሳችሁ በፊት ቤት ውስጥ ያለውን እስኪ ለሌሎቹ እንደው መልእክት ይሆን ዘንድ እንዴት ነው ልጆቻችሁንም እናንተም ቤተሰብ ህይወታችሁ?
ያው ቤተሰብ ህይወታችን እንደምልህ እንደምነግርህ እሱ በጣም ጎበዝ ነው። ያው እንዲህ መነገርም አይፈልግም። በጣም ጎበዝ ነው። በእምነቱ ያለው እንትን እውነት ለመናገር በጣም ከፍተኛ ነው። ልጆቻችንንም እንትን የምንለው ያው አንድ ላይ ገዳማትን በጣም እንሄዳለን። ብዙውን ጊዜ ገዳማት እንሄዳለን። ልጆቻችንን ይዘን ነው የምንሄደው። ቤተክርስቲያን አብረን ነው የምንሄደው። ማለት ስርዓቱን ይዘው እንዲያድጉ ማህበርም አለን። ማህበርም ስንሄድ ልጆቹ አይቀሩም። ለምን ትውፊቱን ስርዓቱን ይዘው እንዲያድጉ ነው የምናደርገው። ያለን እንትን ሌሊት ተነስተን ልጆቹ ትልቋ አቡነ ጎርጎርዮስ ነው የምትማረው። በጣም ጎበዝ ናት።
በጣም ትልቅ ትምህርት ቤት፣ በጣም።
በጣም ትልቅ፣ እሷ ማስተዋይ ናት። እሷም ትጠይቃለች ጥያቄ።
እዚህ ጋር አምጥቼ ብዙ ነገሮችን እንደውም ታካፍለናለች።
በጣም በጣም ጎበዝ ልጅ ናት። እና ያው የጸሎት ፕሮግራሙ አለ። ልጆች አንዳንድ የሚነሱበት አለ። ያው ህፃንም ስለሆኑ ትንሾቹ፣ ትልቋ ግን እንትን ትላለች። ስርዓቱ እንደዛ ነው የሚሄድ።
በጣም ደስ ይላል። በጣም አመሰግናለሁኝ። እስኪ ምስጋና አቅርቢና እንጨርስ።
እሺ፣ በመጀመሪያ እግዚአብሔርን በጣም አመሰግናለሁ። ስቀጥል ደግሞ በጣም በጣም ባለቤቴን ላመሰግነው እወዳለሁ። ብዙ ነገሬ ነው። ትልቅ ቦታ የሰጠኝ እሱ ነው። መጀመሪያ ነግሬሃለሁ ብዙ ነገር ለሱ ደግ ነው። በጣም ርህራሄ ያለው ሰው ነው። ፈሪሃ እግዚአብሔር ያለው ሰው ነው። እንዲሁ እግዚአብሔር እንዲጠብቀው እጸልያለሁኝ።
ለእሱ ክብር ታላቅ ምስጋና አቀርባለሁ። ለቤተሰቦቼ፣ ለልጆቼ፣ ለምን እነሱን ጊዜ እየተሻማው ይቺ ህፃኗንም ጡትም ሳላጠባ እየሄድኩ ብዙ ቦታ ሰጥተውኛልና ለእነሱ ምስጋና ማቅረብ እፈልጋለሁ። እሱ ነው።
አመሰግናለሁ። መልካም፣ እንግዲህ ውድ የቋንቋዬ ነሽ ሚዲያ ቤተሰቦች፣ ዛሬ እንዳያችኋት ብዙ አላደከምኳትም። አሁን ቀጥታ ከምርቃቱ ላይ ነው ጠርቼ interview ያረኳት። እንግዲህ ቀድሞ ሰዓዳ መሐመድ ሰይድ፣ አሁን ደግሞ ዮስቲና መሐመድ ሰይድ የሶስት ልጆች እናት፣ ከሌላ እምነት ወደ ክርስትና የመጣች እህታችን፣ ከዛም መጥታ ደግሞ ዝም አላለችም። በደንብ ማወቅ አለብኝ ብላ በቅዱስ ጳውሎስ መንፈሳዊ ኮሌጅ ሰዋስወ ብርሃን ማለት ነው በ3 ዓመት በዲፕሎማ መርሃ ግብር ተመርቃ ዛሬ ብቸኛ ሴት ነች። በእውነት በጣም ብዙ ነገር ያገኘንባት እህታችን እዚህ ድረስ መጥታ ይህንን መልእክት ስላስተላለፈች በእናንተ ፊት አመሰግናታለሁኝ። እግዚአብሔር ይስጥልኝ። እኔ ደግሞ እንኳን ለዚህ አበቃሽ፣ እንኳን አደረሰሽ እያልኩኝ ለእህታችን እችን ማስታወሻ እሰጣለሁ። እሺ፣ እንግዲህ ደስታሽን ግለጭና።
እሺ፣ በእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አመሰግናለሁ በጣም።
እግዚአብሔር ይስጥልኝ። አመሰግናለሁ። እኔም መልካም፣ እንግዲህ እግዚአብሔር ከሁላችን ጋር ይሁንልን። ስለነበረን ጊዜ ሁሉ አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ይስጥልኝ። በጣም አመሰግናለሁኝ። ድጋሜ ለመገናኘት ያብቃል።
አሜን አሜን።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።